ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 5 ላይ እንዲህ ይላል፣ የሰውንም ሐሳብ በእግዚአብሔርም ዕውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን፣ ለክርስቶስም ለመታዘዝ አእምሮን ሁሉ እንማርካለን። መታዘዛችሁን በተፈጸመች ጊዜ አለመታዘዝን ሁሉ ልንበቀል ተዘጋጅተናል ይላል። በእግዚአብሔር ዕውቀት ላይ የተነሳውን ከፍ ያለውን ነገር በሙሉ የሰውን ሐሳብ፣ የጠላትን ሐሳብ እናፈርሳለን በጌታ በኢየሱስ ክርስቶስ ስም። አሁን ከዚህ ቀጥሎ በማቀርባቸው ነገሮች ሁሉ የሚፈርሰው የሰው ሐሳብ፣ የዲያብሎስ ሐሳብ ይፈርሳል ማለት ነው። ክብር ሁሉ ለእግዚአብሔር ይሁን። ቪዲዮውን እንመለከትና ከዛ በኋላ በጉዳዩ ላይ ትንተና ሰጥበታለሁ እና እሱን እንድትሰሙ ጋብዛለሁ።
አመሰግናለሁ። የኢትዮጵያን የኦርቶዶክስ እምነት በተለይ እርስዎ በሚያስተምሩት
ይህንን ጥያቄ የሚያነሳው አማረ የሚባል ሰው ነው ከዋሽንግተን ዲሲ። አላውቀውም፣ ግን እግዚአብሔር ይባርከው። ይሄንን ጥያቄ በቀጥታ የ live ፕሮግራም ላይ ነው ያቀረበው። ጠይቁኝ ብሎ መምህር ዘበነ ጥያቄውን ያነሳና ማን ነው መስመሩን ይከፍትና ለአማረ ይሰጠዋል። አማረ ደግሞ አሁን በምንሰማው መንገድ ይሄንን ጥያቄ ይጠይቃል እና ከዚህ በፊት ዘበነ ያስተማረው ትምህርት አለ። ምን ብሎ ነው ያስተማረው? ኤፌሶን ምዕራፍ 4 ላይ ቁጥር 5 ላይ አንድ ሃይማኖት፣ አንድ ጌታ፣ አንድ ሃይማኖትና አንዲት ጥምቀት በሚል ርዕስ ተነስቶ ያቺ አንዲት ሃይማኖት የምትባለው ኦርቶዶክስ ናት ብሎ ድፍን አድርጎ በዚህ መንገድ የሚሰማውን ህዝብ በሙሉ ሌላ እውነት እንዳይሰማ አድርጎ አስተምሯል። እሱን ሰምቷል። ቪዲዮም አለ። በሌሎችም ስፍራዎች አዋሳ ገብርኤል ላይ ይሄንኑ ነገር ሲናገር ሰምቼዋለሁኝ። እዚህም ዋሽንግተን ዲሲ የሚያገለግልበት ቦታ ይሄንኑ ሲናገር ሰምቼዋለሁኝ። ሌሎቹ የሱን ፈለግ የሚከተሉ እንደነ ምህረተአብ አይነቶቹ የቀደመችው መንገድ የሚለውን ኤርሚያስ 6ንና ኤፌሶን ምዕራፍ 4 ቁጥር 5ን abuse አድርገው ከአውዱ ውጪ የእግዚአብሔር ቃል ከሚናገረው እውነት ውጪ ሲያስተምሩ ተደምጧል። ለዚህ ነው ይህ አሁን የምትሰሙት ሰው ቀጥታ ሲጠይቅ የምንመለከተው ማለት ነው። እንስማው።
ተከታይ አይደለሁም። ብቻ ባለፉት ሳምንት ያስተማሩት ትምህርት ላይ ጥያቄ ነበረኝ። በመጨረሻው እንዳስተማሩት አንድ እምነት፣ አንድ ጥምቀት፣ አንድ ጌታ የሚለውን እምነት የሚለውን ሃይማኖት በማለት ኦርቶዶክስ እምነት እንደሆነ አስተምረዋል። ለዚህም አንዳንድ የመጽሐፍ ጥቅሶችን ጠቅሰው ነበር። እሱም ለምሳሌ የኤርምያስን መጽሐፍ የቀደመችውን እምነት ማለት መንገድ በማለት ጠቅሰዋል። እርሱ አስተያየት አንደኛ ከ300 ዓመት በኋላ ነው የኦርቶዶክስ እምነት የመጣው። ሁለተኛ እነ ኤርሚያስ እነ ጳውሎስ ኦርቶዶክስ ነበሩን? ይሄን እንዲመልሱ ይፈልግ።
እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ አቶ አማረ። አዎ ልክ ነው። እነ ቅዱስ ጳውሎስ ኦርቶዶክስ ነበሩ። እነ ቅዱስ ጴጥሮስ ኦርቶዶክስ ነበሩ። ኢየሱስ ክርስቶስ የመሰረታት እምነት ኦርቶዶክስ ነች። ምን ማለት
በደንብ አስተውላችሁ ስሙ። በደንብ አስተውላችሁ ስሙ። ይሄንን መልስ እንግዲህ በጽንፈኝነት ነው የሚመልሰው። ኦርቶዶክስን ነው ወይ ክርስቶስ የመሰረተው? የጴጥሮስ የነ ጳውሎስ ሃይማኖት ኦርቶዶክስ ነው ወይ? አሁን ጠያቂው የሚያነሳው ጥያቄ አለ። የመጀመሪያው የመከራከሪያ ነጥቡ ኦርቶዶክስ የሚለው እምነት ወይም ደግሞ ሃይማኖት ወይም እሳቤ የተጀመረው ከ300 ክፍለ ዘመን በኋላ ነው ይላል። ከ300 ክፍለ ዘመን በኋላ ነው ሲለው ምን ይለዋል? እዛ ላይ አይደለም፣ እንደውም ኢየሱስ ራሱ የመሰረተው ኦርቶዶክስ የምትባለውን እምነት ነው ብሎ ነው የሚመልሰው። ይሄ በግብታዊነት የሚመለሱ መልሶች ህዝባችንን ጽንፈኛ ያደረጉ፣ ሃይማኖተኛ ያደረጉ፣ የእግዚአብሔርን ቃል እንዳይመረምር ያደረጉ በእንደነዚህ አይነት መምህራን የሚሰጡ ትምህርቶች ናቸው። አንዴ እንድትሰሙት ደግመዋለሁ ምን እንደሚል።
የሚለውን እምነት የሚለውን ሃይማኖት በማለት ኦርቶዶክስ እምነት እንደሆነ አስተምረዋል። ለዚህም አንዳንድ የመጽሐፍ ጠቅሰው ነበር። እሱም ለምሳሌ የኤርምያስን መጽሐፍ የቀደመችውን እምነት ማለት መንገድ ማለት ጠቅሰዋል። እርሱ አስተያየት አንደኛ ከ300 ዓመት በኋላ ነው የኦርቶዶክስ እምነት የመጣው። ሁለተኛ እነ ኤርሚያስ እነ ጳውሎስ ኦርቶዶክስ ነበሩን? ይሄን እንዲመልሱ
እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ አቶ አማረ። አዎ ልክ ነው። እነ ቅዱስ ጳውሎስ ኦርቶዶክስ ነበሩ፣ እነ ቅዱስ ጴጥሮስ ኦርቶዶክስ ነበሩ። ኢየሱስ ክርስቶስ የመሰረታት እምነት ኦርቶዶክስ ነች። ምን ማለት ነው ኦርቶዶክስ ስንል? ኦርቶዶክስ ማለት ቀጥተኛይቱ እምነት ማለት ነው። ቀጥተኛይቱ መንገድ ማለት ነው። ለምሳሌ በማቴዎስ 7:13 ላይ ኦርቶዶክስ ምንድናት ብለን ስንል ጠባብ በር ይላታል፣ ጠባብ መንገድ ይላታል። ኤርሚያስ ጠባብ መንገድ ይላታል። ኤርሚያስ 6:16 ላይ እምነት ሃይማኖት አንዲት ናት ማለት ሶስት ክፍል አላት። ሃይማኖት ሶስት ደረጃ ነው ያላት። ሁላችሁም እንድታውቁ ሶስት ደረጃ አላት ሃይማኖት። አንድ ህገ ልቡና፣ ይሄም ከሙሴ ጀምሮ ከአዳም ጀምሮ እስከ ሙሴ ድረስ ያለው ማለት ነው። ሁለተኛ ህገ ኦሪት፣ ህገ ኦሪት ደግሞ ማለት ከሙሴ እስከ ዮሐንስ መጥምቅ ያለው ደረጃ ማለት ነው። ሶስተኛው ክርስትና ሲሆን የክርስትና የህገ ወንጌል ደግሞ ከዮሐንስ መጥምቅ ጌታችን ኢየሱስ ክርስቶስ ደሙን አፍሶ ከመሰረታት በኋላ እስከ ምጽአት ድረስ ያለው ማለት። ስለዚህ አንዲት መንገድ ነች የተሰጠችን፣ ሌላ ብዙ መንገድ የለውም። ይሄ አጠቃላይ ሃይማኖት ተብሎ ይጠራል። ሃይማኖት ማለት አብ ወልድ መንፈስ ቅዱስን የምናምንበት ማለት ነው። ስለዚህ ለዚህ ነው ቅዱስ ጳውሎስ ራሱ በዕብራውያን 13 6 ላይ ቁጥር 6 ቁጥር 7 ዕብራውያን 13 ላይ እንግዳ በሆነ ትምህርት አትወሰዱ ልዩ ልዩ በሆነ ይላል። ስለዚህ ልዩ ልዩ እምነቶች ዛሬ ምድራችን ላይ በዝተዋል አሉ። እግዚአብሔር ግን አንድ ነው፣ የሰጠን አንዲት መንገድ ናት። በዚች መንገድ ውስጥ ካልገባን ድነትን አናገኝምና በእውነተኛይቱ ቤተክርስቲያን ውስጥ እንድንገባ ይሁንልን። ነቢያትም ሐዋርያትም የቀናችውን መንገድ የሚከተሉ ነበሩ። ከፌስቡክ ጥያቄዎች እሄዳለሁ።
ይኸው እንግዲህ እንደሰማችሁት ነቢያትም ሐዋርያትም ያስተማሩት ኦርቶዶክስን ነው፣ ኢየሱስም የመሰረተው ኦርቶዶክስን ነው የሚል ጭብጥ ያለው ትምህርት ወይም መልስ ነው የሰጠው። እኔ በጣም ነው እማዝነው እውነት ለመናገር ሰዎች በተማሩ ቁጥር ይበልጥ ማገናዘብና የእግዚአብሔርን እውነት ለሰዎች ሳይሸራረፍ የማድረስ ኃላፊነት ነበረባቸው። ነገር ግን እንደዚህ ባለ የግብታዊነት አሰራር፣ የሃይማኖተኝነት አሰራር፣ የጽንፈኝነት አሰራር የጌታን ቃል በጌታ ቃል ላይ በመዋሸት ቃሉን በማጣመም ኢየሱስ የመሰረተው ኦርቶዶክስን ነው ብሎ ሽምጥጥ አርጎ በቃ ምንም አይፈራም፣ ምንም አያፍርም፣ ምንም። ይህ በጣም የሚያሳፍር የዘመናችን ትልቁ የክህደት አሰራር ነው፣ የሐሰት አሰራር ነው። ለመሆኑ ኢየሱስ ክርስቶስ የመጣው ሰዎችን ለማዳን ነው ወይስ የሃይማኖት ድርጅት ለማቋቋም ነው? It's a big mistake። በነገራችን ላይ የክርስቶስ ኢየሱስን የማዳን ስራ በአንድም በሌላም መንገድ የሚቃወሙ ሰዎች በነፍስ በህይወት ይጠየቁበታል። ኢየሱስ የመጣው ለምንድን ነው? እውነት ዶክተር ዘበነ እንደሚለው ኢየሱስ የመጣው ኦርቶዶክስን ለማቋቋም ነው? አሁን ያለውን የኦርቶዶክስን እምነት ስትመለከቱ እኮ ከእግዚአብሔር ቃል እውነት አንጻር ስትመዝኑት በጣም በጣም ከመስመር የወጣ የእግዚአብሔርን ዕውቀት የእግዚአብሔርን እውነት በውሸት የለወጠ የባዕድ አምልኮ አሰራር ያለበት የብዙ አማልክት አሰራር ያለበት እንኳን ክርስቶስ መሰረተው ልንል አእምሮ ያለው ሰው ያደርገዋል የማይባል ነገር ኦርቶዶክስ ውስጥ በዚህ ዘመን እየተሰራ ነው ያለው። ይሄም ሁሉ የሃይማኖት ጓዝና መዘዝ ከክርስቶስ ጋር ማቆራኘት አንዱ ትልቅ ወንጀል ነው። ትልቅ ወንጀል ነው። ምንመጣበታለን። አሁን የተጠቀሱ ጥቅሶችን እንመለከታለን። ትንቢተ ኤርሚያስ ምዕራፍ 6 ቁጥር 16 ላይ ያለውን ሐሳብ ሄደን እናነበዋለን። ከዛ በኋላ እኔ የእግዚአብሔርን ቃል እየተናገርኩኝ ቃሉን እያነበብኩኝ post ታደርጉልኛላችሁ። በዛ መሰረት ለዘበነ መልስ ስሰጥ የኢትዮጵያ ኦርቶዶክስ ውስጥ ያለው ሕዝብ ከሚቀርበው የእግዚአብሔር ቃል እውነት በተነጻጻሪነት ከቀረበው ምላሽ እውነቱን በመረዳት ከእንደዚህ አይነት የስህተት ትምህርት ራሱን እንዲጠብቅ እናደርጋለን ማለት ነው። ሁላችሁም share እንድታደርጉት በጌታ ፍቅር አሳስባለሁ። ሁላችሁም share አድርጉት። ብዙዎች ይህንን መልእክት መስማት አለባቸው። Okay፣ ኤርሚያስ መንገድ ብሎ የሚጠቅሰው ምንድን ነው? ስለ ምንድን ነው ኤርሚያስ የሚናገረው? መንገድ የሚለው ቃል እርሱ እንደሚለው፣ ዘበነ እንደሚለው ኦርቶዶክስ አይደለም። ኤርሚያስ ስለ ኦርቶዶክስ ምንም አይነት idea ም የለው። ምንም አይነት idea ም የለው። ይሄንን ክፍል ስታነቡት፣ ትንቢተ ኤርሚያስ ምዕራፍ 6ን ቁጥር 16ን ስታነቡት እንደዚህ ይላል። አውጡትና post አድርጉልኝ ወገኖቼ። ትንቢተ ኤርሚያስን ሁላችሁም የምትችሉ እስቲ post አድርጉልኝ። እሺ፣ ቃለ አብ ፍቅረ ስላሴ ተባረክ። እንዲህ ይላል፣ እግዚአብሔር እንዲህ ይላል፣ በመንገድ ላይ ቁሙ ተመልከቱም። በምን ላይ? በመንገድ ላይ ቁሙ ተመልከቱም፣ የቀደመችውንም መንገድ ጠይቁ። የቀደመችውን መንገድ ጠይቁ፣ መልካሚቱ መንገድ ወዴት እንደሆነች እወቁ፣ በእርሷም ላይ ሂዱ፣ ለነፍሳችሁም እረፍት ታገኛላችሁ። እነርሱ ግን አንሄድባትም አሉ ይላል። Okay፣ አሁን እዚህ ላይ ያለውን ሐሳብ ዶክተር ዘበነ ከምን ጋር ነው ያቆራኘው? በጣም በሚያሳዝን መንገድ በ451 ከተጀመረ የሃይማኖት ድርጅት ጋራ የትንቢተ ኤርሚያስን ትንቢት አቆራኘው። ይሄ literally የመጽሐፍ ቅዱስ አተረጓጎም mistake ወይም ደግሞ ስህተት ነው ልንለው እንችላለን። እኔ ግን እንደሱ ብቻ አይደለም የማየው። የመጽሐፍ ቅዱስ አተረጓጎም ስህተት ብቻ ሳይሆን ማን አለብኝነትና ክህደት ነው። ለኔ ክህደት ነው። እግዚአብሔር በነቢያቱ አፍ የተናገረውን የትንቢት ቃል ማንም ለገዛ ራሱ ሊተረጉም አልተፈቀደለትም። ሐዋርያው ጴጥሮስ በመልእክቱ ላይ ይሄንን ቃል እንዲህ ሲል ይገልጸዋል። እሺ፣ ሁለተኛ የሐዋርያው የጴጥሮስ መልእክት ምዕራፍ 1 ቁጥር 21 ላይ፣ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 21 ላይ ያለውን አውጡልኝ። አሁን ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 21 እንደዚህ ይላል። ትንቢት ከቶ በሰው ፈቃድ አልመጣምና ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ ይላል። ይህን በመጀመሪያ እወቁ። ይህን በመጀመሪያ እወቁ። እሺ፣ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 21ን post አድርጉልኝ። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 21ን። ይህን በመጀመሪያ እወቁ፣ በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደለትም። አልተፈቀደም። ለገዛ ራስ መተርጎም። አያችሁ፣ ከቁጥር 20 ጀምሮ ያለውን የፈለኩት፣ ከቁጥር 20 ጀምሮ። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ይህንን በመጀመሪያ እወቁ። ትንቢት ማን ነው? በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉም አልተፈቀደም። አሁን ዘበነ ምን እያደረገ ነው ካላችሁኝ፣ የእግዚአብሔርን ቃልና በመጽሐፍ ያለውን ትንቢት ለገዛ ራሱ ጥቅም፣ ሃይማኖቴ ለሚለው ድርጅት እየተረጎመው ነው ያለው። ክርስቶስ ሃይማኖት ሊያቋቁም አልመጣም። የዘላለምን ሕይወት ሊሰጠን ነው። እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁኝ ይላል። አዎ። ስለዚህ ሕይወት እንዲበዛልን እንዲሆንልን ነው ክርስቶስ ኢየሱስ የመጣው። እሺ፣ ቀድማችሁ ታዘጋጃላችሁ። ትንቢተ ኢሳይያስ ምዕራፍ 2 ቁጥር 3ን እያወጣችሁ post ታደርጉልኛላችሁ። ሁለት ጥቅሶችን እሰጣችኋለሁ። ትንቢተ ኢሳይያስ ምዕራፍ 2 ቁጥር 3 እና ትንቢተ ሚክያስ ምዕራፍ 4 ቁጥር 2፣ ትንቢተ ሚክያስ ምዕራፍ 4 ቁጥር 2 አንድ አይነት ቃል ነው የሚናገሩት። ይሄ መንገድ የሚለውን ነገር በመጽሐፍ ቅዱስ እውነት መሰረት እንዴት እንደሚተረጎም አሳያችኋለሁኝ። ትንቢተ ኢሳይያስ ምዕራፍ 2 ቁጥር 3፣ ትንቢተ ሚክያስ ምዕራፍ 4 ቁጥር 2። ስለዚህ አሁን ዘበነ እያደረገ ያለው ምንድነው? ለገዛ ራሱ እና ሃይማኖቴ ብሎ ለሚጠራው ድርጅት ጥቅም እንዲውል የእግዚአብሔር መንፈስ ያለበትን የትንቢት ቃል እየተረጎመ ነው ያለው። እግዚአብሔር በነቢያቱ አፍ እግዚአብሔር አስቀድሞ የተናገራቸው ነገሮች የመጀመሪያው ስለ ልጁ ስለ ክርስቶስ ኢየሱስ መምጣት የሚናገር ነው። ስለ ኢየሱስ ክርስቶስ መምጣት በሰው ልጆች ሕይወት እግዚአብሔር በልጁ ሊገልጠው ያሰበውን የዘላለም ሕይወትና ሊሰጠው ያሰበውን ክብር የሚናገሩ ናቸው የነቢያቱ ቃል። የቀደመችው መንገድ ብሎ የሚናገረው ኤርሚያስ ትላንትና አካሄዳቸውን ከእግዚአብሔር ጋር ያደረጉና ለእግዚአብሔር ፈቃድና ሕግ የታዘዙ ሰዎችን የህይወት experience በመናገር እግዚአብሔር ሂዱልኝ፣ በዚህ በኩል ኑሩልኝ ባለው በልቡ ፈቃድ መሰረት በነቢያት ተናግሮ፣ በሰዎች ልቦና ተናግሮ፣ ለአዳም ነግሮ፣ ለአብርሃም ነግሮ፣ ለሙሴ ነግሮ እግዚአብሔር የሰጠው መንገድ አለ። ይሄ መንገድ የሚለው ቃል የእግዚአብሔር ፈቃድ የቀደመው መንገድ። ለምሳሌ ዘፍጥረት ምዕራፍ 5 ላይ ሄኖክ አካሄዱን ከእግዚአብሔር ጋር አደረገ። አካሄድ ከመንገድ ጋር የተገናኘ ነው። አካሄዱን ከእግዚአብሔር ጋር አደረገ፣ ስለዚህ እግዚአብሔር ወስዶታልና አልተገኘም ይላል። እግዚአብሔር ሄኖክን የነጠቀበት ምክንያት ፈቃዱን በማድረግ አካሄዱን ከእርሱ ጋር ስላደረገ ነው። አካሄድ፣ መንገድ የእግዚአብሔር ፈቃድን የማድረግ ህይወት ነው። የእግዚአብሔርን ፈቃድ የማድረግ ህይወት ነው። ስለዚህ መልካም መንገድ ነው ይሄ መንገድ እንጂ ኦርቶዶክስ አይደለም። የአብ ፈቃድ፣ የእግዚአብሔር ፈቃድ የሰዎች ህይወት በመንገዱ ላይ እንዲሆን ነው። በህጉ ላይ፣ በፈቃዱ ላይ እንዲሆን ነው። እግዚአብሔር ጽድቅን ይወዳል። እግዚአብሔር እውነትን ይወዳል። እግዚአብሔር ቅድስናን ይወዳል። እግዚአብሔር መታዘዝን ይወዳል። ሰዎች ታዘውለት፣ ፈርተውት፣ አምልከውት እንዲኖሩ እግዚአብሔር ይፈልጋል። ስለዚህ ፈቃዱን በተለያየ መንገድ ከመጀመሪያው ሰው ከአዳም ጀምሮ እግዚአብሔር ለሰዎች ሲናገር እንመለከታለን። ያንን የተረዱ ሰዎች ደግሞ በዛ የእግዚአብሔር ፈቃድ መሰረት ሲመሩ እንመለከታለን እንጂ ኦርቶዶክስን አይቶ ሰምቶ ኤርሚያስ ገና ክርስቶስ ከመወለዱ አስቀድሞ 700 ዓመታት ቀድሞ ስለ ኦርቶዶክስ ተናገረ የሚል ፍቺ ሰጥቶ ህዝብ ማሳሳት ይሄ የመጨረሻ ፍርድ ያለበት አካሄድ ነው። በጣም መጥፎ ነገር ነው። በጣም መጥፎ ነው። ያንተን ድርጅት ለመቆለል የእግዚአብሔርን ቃል አታፈርስም። የሰዎች የፈጠሩትን ይሄ ኦርቶዶክስ የሚለውን እኮ ተመካክረው የፈጠሩት ነገር እኮ ነው። በቃ ተመካክረው ተመካክረው የፈጠሩት ነገር ነው። ስለዚህ እግዚአብሔር እንደ ፈቃዱና እንደ ሐሳቡ ሰዎች እንዲሄዱ ስለሚፈልግ ያንን መንገድ ብሎ ይጠራዋል። መንገድ ብሎ ይጠራዋል። ይሄ ግን የኤርሚያስ ትንቢት ምዕራፍ 6 ላይ ያለው የኤርሚያስ ትንቢት ለምንድን ነው የተጻፈው ስንል የሚያሳየው በትንቢት መነጽርነት አርቆ የሚያሳየው ግን በእርሱ ላይ እንድንራመድ፣ እርሱ ባስተማረን ትምህርት ላይ እንድንመሰረት ስለ ልጁ ስለ ኢየሱስ ክርስቶስ መንገድነት ነው የሚናገረው። ለፍጻሜው ስለ ኢየሱስ ክርስቶስ መንገድነት ነው የሚናገረው። ስለ ሃይማኖት ድርጅት አይደለም። ኢየሱስ ራሱን መንገድ ብሎ ጠርቷል። እኔ መንገድ፣ እውነት፣ ሕይወትም ነኝ። በእኔ በኩል ካልሆነ በቀር ወደ አብ የሚገባ የሚደርስ ማንም የለም ብሏል። እንመጣበታለን። ትክክለኛውን የአዲስ ኪዳኑን የመንገድ ፍቺ አሳያችኋለሁ። በብሉይ ኪዳኑ ላይ ግን የእግዚአብሔር ፈቃድ፣ የልቡ ፈቃድ፣ የልቡ ሐሳብ ሰዎች ተረድተው በዛ መንገድ እንዲራመዱ እንዲሄዱ እግዚአብሔር ይፈልጋል። እሱን ነው ኤርሚያስ በዘመኑ እስራኤል በምርኮ በማያምኑ አላውያን ነገስታት እጅ ከመውደቃቸው በፊት በምድሪቱ ላይ የበዛውን እርኩሰት፣ እግዚአብሔርን ትቶ ሌሎችን አማልክት የሚከተሉ ህዝቦች ስለበዙ እግዚአብሔር ይሰብራችኋል፣ ተመለሱ፣ የእግዚአብሔርን አምልኮ ብቻ ፈጽሙ። እግዚአብሔር ለአምልኮ ቀናተኛ ነው። እሱ ነው የረዳችሁ፣ ከግብፅ ያወጣችሁ እሱ ነው። ስለዚህ አባቶቻችሁ ፈርተው እንዳመለኩት እናንተም ወደ እግዚአብሔር ተመለሱ፣ በመንገዱ ላይ ሂዱ እያለ ያስጠነቅቃችኋል። ቀጥሎ የሚለውን ሐሳብ ከተመለከታችሁ እነርሱ ግን እምቢ አሉ ይላል። ከጣዖታት ጋር ተስማሙ፣ በተራራ ላይ ያሉ መስገጃዎችን አነጹ፣ የልጆቻቸውን ደም ያፈሱ ነበረ፣ የከብቶች ደም ይሰው ነበረ። ከግብፅ ለቀራመቷቸው አማልክት ይገዙ ነበር። ከፍልስጤም ምድር ለቀራመቷቸው አማልክት ልጆቻቸውን በእሳት ያሳልፉ ነበር። ይሄ የምድሪቱ ርኩሰት እግዚአብሔር የማይከብርበት ስለሆነ ተው ብሎ ነቢያትን እየላከ ይናገር ነበረ። ሌሎቹ የቀደሙት አባቶች እንደነ አብርሃም፣ እንደነ ይስሐቅ፣ እንደነ ያዕቆብ፣ እንደነ ሄኖክ እግዚአብሔርን በመፍራት እንደኖሩት ልክ እንደዛ እግዚአብሔርን በመፍራት መንገድ ተጓዙ ነው እያላቸው ያለው ይሄንን ነው። Okay፣ አሁን የሰጠኋችሁን ጥቅስ ላምጣው። ሚኪያስ እና ኢሳይያስ ላይ ያሉትን፣ ሚኪያስ እና ኢሳይያስ ላይ ያሉትን ሐሳቦች ላንብብላችሁ። መጀመሪያ ኢሳይያስ ምዕራፍ 2 ቁጥር 3 ላይ ያለውን ላንብብላችሁ። እንዲህ ይላል፣ ብዙ ህዝቦችም መጥተው እንዲህ ይላሉ፣ ኑ ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንውጣ፣ እርሱ መንገዱን ያስተምረናል። ሃሌሉያ። መንገዱ ከትምህርት ጋራ ከእውቀት ጋራ የተገናኘ ነገር ነው። እግዚአብሔርን ስለመፍራት ሰዎች የሚማሩት ትምህርት መንገድ ነው። እግዚአብሔርን ስለማምለክ ሰዎች የሚማሩት ትምህርት መንገድ ነው። እዚህ ውስጥ የማይነዋወጥ፣ የማይጨመርበት፣ የማይቀነስበት እምነት አለ። በልብ ያለ እምነት አለ። የልብ እምነት አለ። ስለዚህ መንገዱን ያስተምረናል። አያችሁ፣ የሚያስተምረው ማን ነው? መንገዱን እግዚአብሔር ነው። ይሄ ትምህርት ምንድን ነው? እግዚአብሔርን የመፍራት ትምህርት። ከዛ በኋላ ምን ይላል? በጎዳናውም እንሄዳለን ይላል። You see፣ እግዚአብሔር በሰጠን ስርዓትና እውነት መሰረት መመራት። ኢሳይያስን ስታነቡ ለምሳሌ እኔ አምላክ ነኝ፣ እኔን በማን ትመስሉኛላችሁ ይላል። ከማን ጋር ታስተያዩኛላችሁ? እኔ ዓለምን ስፈጥር ለእኔ አማካሪ ሆኖ የተቀመጠው ማን ነው ይላል። ዛሬ ግን ኦርቶዶክስ ውስጥ የምትመለከቱት ነገር ምንድን ነው? በእግዚአብሔር ስፍራ ፍጡርን አስቀምጦ ማምለክ የሃይማኖቱ መገለጫ ነው። የሚያድኑ ብዙ አማልክትን መሰብሰብ የሃይማኖቱ መገለጫ ነው። ታቦት ብሎ እንጨት ቀርጾ፣ ስዕል ብሎ ጣዖት ቀርጾ መደፋትና ማምለክ የእምነቱ መገለጫ ነው። ይሄ እግዚአብሔር ያስተማረው ነው ወይ ስትል ነው። እግዚአብሔር ኦርቶዶክስ አልመሰረተም በጭራሽ፣ ሰው ነው። እግዚአብሔር ሰው ፈጠረ፣ ሰው ሃይማኖት ፈጠረ። በክርስቶስ ኢየሱስ የተገለጠው፣ ከዛም በፊት በእግዚአብሔር አብ የተገለጠው፣ በነቢያት በደቂቀ ነቢያት የተነገረው ትንቢታዊ ቃል በሙሉ ልጁን የሚያሳይ ነው፣ መንገዱን የሚጠቁም ነው። ስለዚህ በጎዳናውም እንሄዳለን። ሕግ ከጽዮን፣ ይህንን ተመልከቱ። ሕግ ከጽዮን የእግዚአብሔር ቃል ከኢየሩሳሌም ይወጣልና። So መንገድ ሲል ስርዓት ነው፣ ሕግ ነው። አንድ መንገድ የመኪና መሄጃ፣ የእግረኛ መንገድ፣ የብስክሌት መንገድ እንዳለው ቀይ፣ ቢጫ፣ አረንጓዴ ቀለም ተፈጥሮለት አንዱ ሲበራ አንደኛው እንዲንቀሳቀስ የ traffic light የተሰራለት የምድራችን የዘመናችን የመንገድ ስርዓት እንኳ ሰዎች በትክክል መንገዳቸውን እንዲጓዙ ያደርጋል። እግዚአብሔር መንገድ አድርጎ በብሉይ ኪዳን የሰጠው ሕግ ነው፣ ስርዓት ነው። የጽድቅ ኮታ አለ። Okay፣ ያንን ያመለክታል። ስለዚህ ሕግ ሲል ሕግ ከጽዮን፣ የእግዚአብሔር ቃል ከኢየሩሳሌም፣ ይሄ ቃሉና ሕጉ መንገድ ነው፣ ጎዳና ነው፣ ጎዳና ነው፣ ጎዳና ነው። ይሄንኑ ቃል ቀጥሎ በሚኪያስ ትንቢት ላይ እናገኘዋለን። ሚኪያስ ላይ እናገኘዋለን። ነገር ግን ስሜን ለምትፈሩት ለእናንተ የጽድቅ ፀሐይ ትወጣላችኋለች፣ ፈውስም በክንፎቿ ውስጥ ይሆናል፣ እናንተም ትወጣላችሁ። ሚልኪያስ ነው ያደረክልኝ ቤዛዬነ ኢየሱስ፣ ሚኪያስ ነው ያልኩት። ሚኪያስ። አዎ እሺ፣ የሮዲል አድርገው፣ ይቅርታ። ሚኪያስ ቆይ ይሄንንም ልተወው፣ አዲሱ መደበኛ ትርጉም ነው የሚለው። እሺ በጣም ጥሩ። እዚህ ላይ ስትመለከቱ ከጽዮን ሕግ ከኢየሩሳሌምም የእግዚአብሔር ቃል ይወጣልና ብዙዎች አሕዛብ ሄደው ኑ ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ ቤት እንውጣ፣ እርሱም መንገዱን ያስተምረናል፣ በፍለጋውም እንሄዳለን ይላሉ። ፍለጋ ፍኖት ማለት ነው። ወይም ደግሞ ይሄ ሰው ሲራመድ በተራመደ ቁጥር እየተወ የሚያልፈው የእግር stamp ማለት ነው። ፋና ተብሎ ይታወቃል። በሌሎች በጥንት ጽሑፎች ላይ ፋራ ይላል። ፋራ አሁን ፋራ በአዲሱ ትውልድ ዘንድ ያልገባው እንደማለት ነው። ግን በጥንቱ ቋንቋ የእግር stamp የሚቀመጥ አሸዋ ላይ ሲራመድ የሰውየው እግር የተራመደበት ይቀመጣል፣ ይቀራል፣ እየተወ ነው የሚሄደው። So ፍለጋው የሚለው እግዚአብሔር በተራመደበት ወይም ደግሞ እግዚአብሔር ሂዱ ባለው መንገድ መሰረት እሱ በሚፈቅደው መንገድ መኖር መንገድ ተብሎ ይገለጣል። እርሱ በፈለገው እንደ ልቡና እንደ ፈቃዱ የምንኖረው ኑሮ በእግዚአብሔር መንገድ መጓዛችንን ያሳያል ማለት ነው። በእግዚአብሔር መንገድ መጓዝ you see። ስለዚህ ኢሳይያስም ሚኪያስም የሚናገሩት ነገር ስለ ምንድን ነው ስንል እግዚአብሔር ባስቀመጠው principle መሰረት ህይወታችንን ስንመራ ያ መንገድ ተብሎ ተጠርቷል። አሁን ይሄ በብሉይ ኪዳን የነበረ concept ነው። አስተውላችሁ ስሙኝ። ይሄ concept ክርስቶስ ኢየሱስ ከመገለጡ በፊት በብሉይ ኪዳን የነበረ concept ነው። አሁን ወደ አዲስ ኪዳን ይዣችሁ እመጣለሁ። ወደ አዲስ ኪዳን ስንመጣ እግዚአብሔር መንገድ አድርጎ የጽድቅ መንገድ አድርጎ በዚህ ሂዱልኝ ብሎ ያስቀመጠው ደግሞ ሌላ ነገር አለ። እሱም ማን ነው? ክርስቶስ ኢየሱስ ነው። ለሰው ልጆች በአዲስ ኪዳን መመሪያ መንገድ፣ መዳኛ መንገድ፣ ወደ አብ እንድንደርስ እግዚአብሔር ያሰመረልን መንገድ፣ እግዚአብሔር ፈቃዱንና ልቡን የገለጠበት መንገድ ኢየሱስ ክርስቶስ ይባላል። ኦርቶዶክስ ምናምን የሚባል ነገር የለም። እሱ ሰዎች የፈጠሩት የፈበረኩት የሃይማኖት ድርጅት ነው። የእግዚአብሔር ሐሳብ ጋር የሚጋጭ ብዙ የሚጋጩ ሃይማኖታዊ ልምምዶች ያሉበት የሰው ስርዓት የተደባለቀበት የሰው ስርዓት ነው እሱ ሃይማኖት። በነገራችን ላይ ይሄ እምነት የሚለው ቃል ነው። በተለይ በእንግሊዘኛ የመጽሐፍ ቅዱስ ትርጉሞች ላይ ይሄ Bible translate ሲደረግ ከአንድ ቋንቋ ወደ ሌላ ቋንቋ ሲተረጎም translation ኑ error ይኖረዋል አንዳንድ ጊዜ እና በተለይ ከቋንቋ ወደ ቋንቋ ሲመለስ የአንዳንዱ ቋንቋ ስፋቱና ጥበቱ ስለሚለያይ አሁን ወደ ግዕዙ ሲተረጎም ከጽር ወደ ግዕዝ ከግሪክ ወደ ግዕዝ ሲተረጎም እምነት የሚሉትን በግሪኩ እምነት ተብሎ የሚጠራውን ቃል ወደ ግዕዝ ሲመልሱት ሃይማኖት ብለው መልሰውታል ማለት ነው። ወደ ሃይማኖት ተርጉመውታል። ነገር ግን ወደ እንግሊዘኛውና ወደ ሌሎቹ ቋንቋዎች እናት ቋንቋ ወደ ሆነ ወደ ግሪክ ስትሄዱ እምነት ነው የሚለው። ሃይማኖት የሚለውን እንግሊዘኛው religion ነው የሚለው። Religion የሰው ስርዓት ያለበት ሰዎች create ያደረጉት denomination ሊሆን ይችላል። ፍልስፍና ያለበት ስርዓት ያለበት በጣም ብዙ ነገር ያለበት ነገር ነው religion። Faith የሚለው የእንግሊዘኛው ቃል ግን እምነት ማለት ነው። እምነት በሰው ልብ ውስጥ ያለ ነገር ነው። ግን ያው practically ደግሞ ይገለጣል። በአምልኮ ይገለጣል፣ በዝማሬ፣ በስግደት፣ በሽብሸባ ይገለጣል። የመጽሐፍ ቅዱስን እውነት በመተርጎም ጾምንም ጸሎትንም በሚመስሉ ነገሮች ይገለጣል። Practically ይተገበራል ማለት ነው። ስለዚህ እነ ኤርሚያስ የተናገሩት በዘመኑ በብሉይ ኪዳን ዘመን እግዚአብሔር ስላስቀመጠው ሕግና ስለ ቃሉ ሰዎች በዘመኑ እንዲመሩበት እግዚአብሔር ስለሰጠው ሕግ ነው የሚናገሩት። ይሄንን ሐዋርያው ጳውሎስ በደንብ አድርጎ ያብራራዋል። ነገር ግን በዚህ ሕግ መሰረት ሰዎች ሊሄዱ ስላልቻሉ፣ በሕጉ መሰረት መመራት ስላልቻሉ እግዚአብሔር የጽድቅ መንገድ የሆነውን አንድያ ልጁን ለዓለም ሰጠ። Okay፣ ለዓለም ሰጠ። ለዚህ ነው የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉት ሁሉ ግን በስሙ ለሚያምኑ ለነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸዋል። አሁን ሰጪ አለ። እግዚአብሔር አብ ልጁን ሰጥቷል። በምድር ላይ ያለ ሕዝብ ይሄንን እውነተኛ መንገድ የሆነውን ጌታ ይቀበላል፣ የዘላለምን ሕይወት ይወርሳል። Okay። ስለዚህ መንገዱ ኦርቶዶክስ፣ ካቶሊክ፣ ጴንጤ ምናምን የሚባል ነገር የለም። መንገድ ኢየሱስ ክርስቶስ ነው። የለም። መንገዱ ኢየሱስ ነው። ሃይማኖት አይሰበክም። በዚህ የእግዚአብሔርን ቃል ለገዛ ጥቅማቸው ለገዛ ራሳቸው የትንቢትን ቃል እየተረጎሙ የሚናገሩ ደፋሮች ሊገሰጹ ይገባል። አለቀ። ኢየሱስ ምን አለ? እኔ መንገድና እውነት ሕይወትም ነኝ። ዮሐንስ ወንጌል ምዕራፍ 6ን post አድርጉ። ምዕራፍ 14 ቁጥር 6ን post አድርጉልኝ አሁን ቶሎ ቶሎ። የዮሐንስ ወንጌል ምዕራፍ 14 ቁጥር 6። እኔ በጣም ነው የማዝነው አንዳንድ ጊዜ ስመለከት በቃ በድፍረት ኢየሱስ ክርስቶስ ጠባቡ መንገድ ብሎ የተናገረው ስለ ኦርቶዶክስ ነው አለ ይባላል። አሁን እንደዚህ ኦርቶዶክስ ከመፈጠሩ አስቀድሞ ጌታ ኢየሱስ ያስተማረውን ስለ ጽድቅ፣ ስለ እውነተኛ እምነት ያስተማረውን ትምህርት ለአንድ ድርጅት ይሄ ጽንፈኝነት ነው። በጣም አሳፋሪ ነው። ጌታ ምስክሬ ነው። በጣም ያሳፍራል። እሺ፣ የዮሐንስ ወንጌል ምዕራፍ 14 ቁጥር 6 ተባረኪ አምሳል። እሺ አስካል። ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር፣ ከአሁንም ጀምራችሁ ታውቁታላችሁ አይታችሁትማል አለው ይላል። ክርስቶስ አባቱን የገለጠ የተረከ የአብ አንድያ ልጅ ተብሎ ተጠርቷል። ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ እግዚአብሔርን ያየው አንድ ስንኳ የለም፣ ነገር ግን በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው ይላል። አብን የገለጠው ክርስቶስ ኢየሱስ ነው። በስጋ የተገለጠው አምላክ ነው። እና ወደ አብ እሄዳለሁ ስፍራ አዘጋጅላችኋለሁ እያለ ሲናገር መንገዱን አናውቅም እያሉ ይጠይቁታል። እነ ፊልጶስ እነ ቶማስ መንገዱን ምን እንደሆነ አናውቅም ይሉታል። Don't worry፣ ዘንድሮ መንገድ ለጠፋበት ህዝብ እንናገራለን። መንገዱ አንድ ነው፣ እርሱም ኢየሱስ ነው። ኦርቶዶክስ፣ ካቶሊክ፣ ቅብርጥሶ የሚባል የለም። በእግዚአብሔር ቃል እውነት መሰረት ታምናለህ፣ መንገዱ ላይ ነው ያለኸው። እዚህ ላይ አንድ ነገር ልናገር እወዳለሁ። ትክክለኛውን እምነት አምነን በመንፈስ ቅዱስ አሰራር አምነን የሐዋርያትን የመጀመሪያውን experience በቤተ ክርስቲያን ውስጥ ስናከናውን መጤ ሃይማኖት የሚሉ አሉ። መጤ ሃይማኖት፣ ትላንትና የተጀመረ ሃይማኖት፣ በሉተር የተጀመረ ሃይማኖት ይላሉ። አሁን አፈርሰዋለሁ ይሄን ሐሳብ በጌታ በኢየሱስ ስም። እኔ የምከተለው የክርስቶስ ኢየሱስን እምነት ነው። ኢየሱስ ቤዛዬ ነው። ኢየሱስ መድኃኒቴ ነው። ኢየሱስ ጌታዬ ነው። እርሱ መንገዴ ነው። እርሱ እውነቴ ነው። እርሱ ሕይወቴ ነው ብዬ አምናለሁኝ። ይሄ ማለት ጴጥሮስ ያመነው እምነት ነው። ይሄ ማለት ጳውሎስ ያመነው እምነት ነው። ሐዋርያቱ ያመኑት ያስተጋቡት እውነት ነው። ይሄ እውነተኛ መንገድ ላይ መቆሜን ይናገርልኛል። አለቀ። ኦርቶዶክስ መሆኔ አይደለም እኔን የሚያጸድቀኝ፣ ካቶሊክ መሆኔ አይደለም የሚያጸድቀኝ፣ ጴንጤ እምነት ውስጥ መሆኔ አይደለም የሚያጸድቀኝ። እኔን የሚያጸድቀኝ የቆምኩበት እውነት፣ የተቀበልኩት እውነት ነው። አለቀ። ሰው የሰራውን ያሰባጠረውን ድራማ አልኖረውም። ኢየሱስን እኖረዋለሁ። ሃሌሉያ። ህይወቴ ኢየሱስን እኖረዋለሁ። መንገዴ ኢየሱስ ነው። በእርሱ እራመዳለሁ፣ ወደ አብ ደርሳለሁ። Okay። እውነቴ ኢየሱስ ነው። ኢየሱስን እመሰክራለሁ። አለቀ። ከዚህ ውጪ ያለው ነገር በሙሉ የሃይማኖት ድርሰት፣ የሰዎች ስርዓት ተብሎ ይጠራል። የሰዎች ስርዓት። ስለዚህ መንገድ ነኝ ብሎ ኢየሱስ ሲናገር የኤርሚያስ ትንቢት መፈጸሙን እናረጋግጣለን። አያችሁ፣ ነቢያት የተናገሩትን የፈጸመው ማን ነው? ክርስቶስ ኢየሱስ ነው።
እንዲህ ይላል በማቴዎስ ወንጌል ምዕራፍ 5 ላይ፣ እኔ ሕግና ነቢያትን ልሽር አልመጣሁም ልፈጽማቸው እንጂ። You see? እኔ ሕግና ነቢያትን ልሽር አልመጣሁም፣ ልፈጽመው ነው የመጣሁት። ይሄ በሁለት መንገዶች ይታያል። አንደኛ የተነገረለትን ትንቢት የተቆጠረለትን ሱባኤ ኢየሱስ እንዳሟላው እንደፈጸመው ሲናገር፣ ሁለተኛው ትርጉም ደግሞ በሕግ የተነገረውን የእግዚአብሔርን ፈቃድ ሙሉ በሙሉ ያሟላውና የፈጸመው ንጹህ ተብሎ የተጠራው በፍጹም ሰውነቱ ጻድቅ ተብሎ የተጠራው ጌታ ኢየሱስ መሆኑን ያሳያል። ሕግን ፈጽሟል፣ ትንቢትን ፈጽሟል። ሃሌሉያ! ክብር ሁሉ ለእርሱ ይሁን። ስለዚህ ያንቺ መንገድ ኢየሱስ ነው። ኦርቶዶክሳውያን ወገኖቼ፣ እናቶቼና አባቶቼ ይሄንን መልእክት የምትሰሙ ለእናንተ ሰው ያሰመረላችሁ መንገድ አይደለም ወደ አብ የሚያደርሳችሁ። እናንተን ወደ አብ የሚያደርሳችሁ መንገድ ኢየሱስ ተብሎ ይታወቃል። ራሱ ነው የተናገረው። ከሰማያት ወርዶ ከማርያም ተወልዶ ስለኛ መስዋዕት ሆኖ በመስቀል ላይ የተሰቀለልን የሞተልን ሞትን ድል አድርጎ በሶስተኛው ቀን የተነሳውና በክብር ወደ ሰማይ ያረገው በአብ ቀኝ የተቀመጠው ዳግመኛ የሚመጣው ሊቀ ካህናችን ንጉሳችን ነብያችን ብለን የምንጠራው ፍጹም አምላክ ፍጹም ሰው የሆነው ጌታ ኢየሱስ እሱ መንገድሽ ነው። እሱ መንገድህ ነው። ከዚህ ውጭ ያለው በሙሉ ለሐሳር አይጠቅምህም። ሰው የበጠበጠው ነገር ነው። ታሪካዊ background ልሰጣችሁ እወዳለሁኝ። ታሪካዊ background ልሰጣችሁ እወዳለሁኝ። ይሄ የካቶሊክና የኦርቶዶክስ ልዩነት በ451 ዓመተ ምህረት ኢየሱስ ካረገ በኋላ 450 ዓመታት አልፈው በኬልቄዶን ጉባኤ፣ በተለይም በኬልቄዶን ጉባኤ ከ400 ከ500 በላይ ጳጳሳት በተገኙበት ጉባኤ ተደርጓል። ይሄ ጉባኤ የክርስቶስ ኢየሱስን ሁለቱን ባህሪያት ፍጹም ሰውና ፍጹም አምላክ መሆኑን ያረጋገጡበት አዋጅ የታወጀበት። በነገራችን ላይ ይሄ Seven Ecumenical Council ተብለው የሚጠሩ ሰባቱ የቤተክርስቲያን ጉባኤያት ተብለው የሚታወቁ አሉ። ከዛም በኋላ የተደረጉ አሉ። እና በዚህ ስብሰባ ላይ ይሄ ውሳኔ ከተወሰነ በኋላ በክርስቶስ ምክንያት አልተግባባንም ብለው አሳበው ኦርቶዶክስ ለብቻ፣ ምስራቅ ኦርቶዶክስ ምናምን ተብሎ ለብቻ፣ ካቶሊክ ለብቻ በመሆን ለሁለት የተከፈሉት በ451 ነው። በ451 ነው። ዘበነ የሚናገረው ስለ ኦርቶዶክስ ጌታ ካረገ ከ450 ዓመት በኋላ የተፈጠረን የሰዎች ግርግር በእግዚአብሔር ቃል ሚዛንነት ወይም ደግሞ ስለ ክርስቶስ የተነገሩትን ቃላት ለድርጅት በመስጠት ነው እያደረገ ያለው። This is amazing። ይህ በጣም የሚገርም ድፍረት ነው ወገኖቼ፣ ጌታ ምስክር ነው። በጣም ድፍረት ነው። ሰው ሰማኝ ተብሎ ዝም ብሎ የእግዚአብሔርን ቃል abuse ማድረግ አይቻልም፣ ያስፈርዳል። በነገራችን ላይ የእግዚአብሔር ቃል እንደዚህ ይላል፣ ሁላችን በክርስቶስ የፍርድ ወንበር ፊት እንቀርባለን ይላል። ሮሜ ላይ እንቀርባለን። ሰው በምድር ሳለ ለተናገረው ነገር በሙሉ በጌታ የፍርድ ቀን መልስ ይሰጥበታል ተብሎ ተጽፏል። ኢየሱስ ያቋቋመው ሃይማኖት ድርጅት ነው ብሎ ስለ ኦርቶዶክስ መናገር እንዴት ይቀፋል? ታቦት ቅረጹ ብሎ ኢየሱስ ሃይማኖት አቋቁሟል? ለዘበነ ነው ይሄ ጥያቄ። የት ቦታ ነው ስዕል ስላችሁ ሰቅላችሁ እየሰገዳችሁ አምልኩ ብሎ ጌታ ያስተማረው? ይሄንን እምነት ጌታ መስርቷል ስትል አታፍርም? አይሰቀጥጥህም እንዴ? ነውር አይደለም እንዴ? እንዴ ይሄ የምስራቁ ቤተክርስቲያን አሁን Eastern ተብለው ይለያሉ። ምስራቅ አብያተ ክርስቲያናት ተብለው አሁን እንደውም እርስ በርሳቸው ተለያይተዋል። ይሄ ኦርቶዶክስ የሚለው ወደ አምስት አይነት ክፍልፋይ አለው፣ category አለው። ተበታትኗል፣ ተበሳጥሯል ማለት ነው። ለምሳሌ የግሪክ ኦርቶዶክስን ስትመለከቱ ግሪክ ኦርቶዶክስ ልክ እንደ ፕሮቴስታንት ድርጅት 66ቱን መጽሐፍ ነው የሚቀበሉት። 66ቱን የግሪክ ኦርቶዶክስ።
ከዛ ውጪ አትቀበልም። የግሪክ ኦርቶዶክስ ለራሳቸው የራሳቸው የሆነ አምልኮ ስርዓት፣ የራሳቸው የሆነ የመጽሐፍት ቁጥር አላቸው። ካቶሊክ የራሱ አላት። ኦርቶዶክስ ደግሞ 81፣ የኛዎቹ 81 ይላሉ። ጌታ ኢየሱስ ኦርቶዶክስን አልመሰረተም። ነቢያት ስለ ኦርቶዶክስ አልተናገሩም። ይሄ መቼ መጣ? በ451 ከኬልቄዶን ጉባኤ በኋላ። አለቀ። አራት ነጥብ። የነሱን ስህተትና የሃይማኖት ጽንፈኝነት በእግዚአብሔር ቃል ለመሸፈንና መርዝ ጠቅልሎ ለሰው ለማጉረስ የሚደረግ ጥረት ነው። ጠርቆ ነው የያዘው ሰውየው ሲጠይቀው ከ300 ዓመት በኋላ ነው ያለው። እንደውም አረ ብቻ አይደለም፣ ከ450 ዓመት በኋላ ክርስቶስ ካረገ በኋላ የተፈጠረ ሃይማኖት ኢየሱስ እንዴት ፈጠረው፣ እንዴት ከመሰረተው ትላለ? ካቶሊክ ማለት ዓለም አቀፋዊ ማለት ነው። ኦርቶዶክስ ማለት ቀጥተኛ መንገድ ማለት ነው። ወይም ደግሞ view፣ straight view እንደማለት ነው ኦርቶዶክስ። ኢየሱስ አልመሰረተም። እንደዚህ አይነት cult ተመልከቱ። ኦርቶዶክስ ውስጥ የሚሰራውን እስከ ዛሬ በሚዲያችን ላይ የምናቀርባቸውን ነገሮች ተመልከቱ። በእውነት ክርስቶስ ይሄ እንዲደረግ ፈቃዱ ነው? የጣዖታቱን ብዛት ተመልከቱ። የሚመለኩ የሚዘመርላቸውን ጣዖታት ብዛት ተመልከቱ። የተቀረጸውን የታቦት ብዛት ተመልከቱ። እንዴ፣ ቀን የተሰየመላቸው፣ ታቦት የተቀረጸላቸው፣ የሚሰገድላቸውን አማልክት ተመልከቱ። ለመስቀልም ለማርያምም ከፈጣሪ እኩል ምስጋና ይገባቸዋል የሚባሉ ድርሰቶችን ተመልከቱ። ኢየሱስ ይህንን ሃይማኖት መስርቷል። ክርስቶስ ያለው ስለ ድርጅት አልተናገረም ጨርሶ፣ እምነትን ነው የተናገረው። እምነት ደግሞ በቃሉ ላይ የተመሰረተ መሆን አለበት። ምን በሚለው? በቃ መንገድ፣ እውነት፣ ሕይወት እኔ ነኝ በሚለው፣ ክርስቶስ ኢየሱስ የእግዚአብሔር አብ ልጅ ነው በሚለው። እንደውም ቤተክርስቲያን የተመሰረተችው በዚህ ላይ ነው ብለን ነው የምናምነው። የማቴዎስ ወንጌል ምዕራፍ 16 ቁጥር 16 ላይ፣ ክብር ሁሉ ለእግዚአብሔር ይሁን። የማቴዎስ ወንጌል ምዕራፍ 16 ቁጥር 16 ላይ ጌታ ኢየሱስ ሰዎች የሰው ልጅ ማን ይሉታል ብሎ ከተናገረ ከጠየቃቸው በኋላ ሐዋርያቱ የመለሱት መልስ አለ። የመለሱት መልስ ብዙ ነው። ሰዎች የሚሉትን ነገሩት። ዮሐንስ ይላሉ፣ ኤልያስ ይላሉ ምናምን ብለው እናንተስ እኔን ማን ትሉኛላችሁ ብሎ ጠየቃቸው። አንተ የሕያው እግዚአብሔር ልጅ ነህ ብሎ ጴጥሮስ መለሰ። ይሄንን የጴጥሮስ ምስክርነት ከሰማ በኋላ ጌታ ምን አለ? ይህንን ስጋና ደም አልገለጠልህም። Okay፣ ይሄ ምስክርነት ከአባቴ ዘንድ የተሰጠህ ነው አሉ። ሃሌሉያ! ክብር ሁሉ ለእግዚአብሔር ይሁን። የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ስጋና ደም ይህን አልገለጠልህምና ብፁዕ ነህ አለው። ቤተ ክርስቲያን የተመሰረተችው በዚህ ምስክርነት ላይ ነው። ስለዚህ ቤተ ክርስቲያኔን በዚች አለት ላይ እሰራለሁኝ የሲኦል ደጆች አይችሏትም ብሎ ሲናገር እንመለከታለን። ቤተ ክርስቲያን የምትቆመው ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ በሚለው ምስክርነት። ከዚህ ውጪ በቅዱሳን በሚባሉ፣ ሰማዕታት በሚባሉ፣ በአንድም በሌላም መንገድ በክርስትና ታሪክ ውስጥ ስማቸው ተነስቶ ያለፉ ሰዎችን መሰረት ያደረገ አምልኮ እያመለካችሁ ኦርቶዶክስን ክርስቶስ ነው የፈጠራት ወይም ደግሞ የመሰረታት የሚል ተረት ተረት ብታወራ ማንም የሚቀበልህ ሰው የለም። ማንም። በዚህ ዘመን፣ በነገራችን ላይ በዚህ ዘመን ሰው ምን ሆኗል? አንባቢ ሆኗል። ክብር ለኢየሱስ ይሁን። ህዝባችን ከአነብናቢነት ወደ አንባቢነት ተሸጋግሯል። ኢየሱስ ክርስቶስን የግል አዳኙ አድርጎ እየተቀበለ ነው። ብዙ ህዝብ ከአነብናቢነት ወደ አንባቢነት እየመጣ ነው። ከደጋሚነት መጻሕፍትን ወደ መመርመር፣ በደንብ አስተውሎ ወደ መመርመር እየመጣ ነው። እግዚአብሔር ይመስገን። ስለዚህ ኢየሱስ ክርስቶስ ነው መንገዱ። ነቢያት የተናገሩለት ወደ አብ የሚያደርሰው መንገድ እርሱ ነው።
የማቴዎስ ወንጌል ላይ ጌታ ኢየሱስ የተናገረውን ደግሞ አንስቷል። ማቴዎስ ምዕራፍ 7 ላይ ጠባቧ መንገድ ብሎ የተናገረው ስለ ኦርቶዶክስ ነው አለ። ይሄ እኮ by the way ጨለምተኝነትና በቃ በአንድ አቅጣጫ ብቻ ነገሮችን ማየት፣ ይሄ በጣም በጣም አደገኛ problem ነው። ሰው ኦርቶዶክስን ከሰማይ እንደወረደች አድርጎ ካሰበ ተሸውዷል። በቃ ግን እያደረጉ ያሉት ይሄንን ነው። ሰዎች ከአጥሩ ውጪ ምንም እንዳያስቡ በእግዚአብሔር ቃል ተጣሞ በተፈታ ፍቺ የሰዎችን አይምሮ ጠርቆ በመያዝ እንዳያዩ፣ እንዳይሰሙ፣ ወንጌል እንዳይማሩ ማድረግ፣ ይሄ የእነሱ ዓላማ ነው፣ አጀንዳ ነው። ተመልከቱ ምን ይላል ቁጥር 13 ላይ፣ ማቴዎስ 7:13ን አውጡልኝ ቅዱሳን። ማቴዎስ 7:13ን አውጡልኝ። ምን ይላል? በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ትልቅ ነውና ወደ እርሱም የሚገቡ ብዙዎች ናቸው። ወደ ሕይወት የሚወስደው ደጅ የጠበበ መንገዱም የቀጠነ ነውና የሚያገኙትም ጥቂቶች ናቸው ይላል። የሚያገኙት ጥቂቶች ናቸው። የሚገርም ነው በጣም። ሃሌሉያ፣ ክብር ለእግዚአብሔር ይሁን። አሁን እዚህ ላይ ኦርቶዶክስ የሚል ታነባላችሁ። ማቴዎስ እስቲ ተመልከቱት። ማቴዎስ 7 ቁጥር 13 ላይ ያው screen ኑ ላይ ያያችሁት ነው። አሁን እዚህ ጋር ኦርቶዶክስ የሚል አለ። ሁለት አይነት መንገዶችን ያሳየናል። ልክ በጥንቱ ዘመን እንደነበረው፣ በነቢያት ዘመን ይነገር እንደነበረው ልክ እንደዛው ሁለት መንገዶች ያሳየናል። የመጀመሪያው የጠበበ ደጅ ነው። ሁለተኛው ደግሞ ሰፊ ተብሎ የተገለጠው ነው። እና ጠባብ መንገድና ሰፊ መንገድ አለ። Okay፣ ጠባቡ መንገድ ኦርቶዶክስ ናት አለ። አይደለም፣ አይደለም። ይሄ የእናንተ ተረት ተረት ነው። ጠባቡ መንገድ በክርስቶስ ኢየሱስ አምኖ ሰው በጽድቅ የሚኖረው ኑሮ ክርስቶስን በመቀበል የሚያገኘው የዘላለም ሕይወት ነው። እንዴ ሃይማኖት ቤትማ ብዙ ህዝብ አለ እንጂ ተቃራኒውን ገልብጦ ነው እንደሚናገረው። ሃይማኖት ውስጥ የሚንጋጋ ብዙ ህዝብ አለ። በጣም ብዙ ይመቸዋል። እምነት ግን በክርስቶስ ኢየሱስ አምኖ የዘላለምን ሕይወት ማግኘት ግን ጭንቅ ሆኖበታል ህዝባችን። ጠባብ ነው፣ አይመችም፣ አይመችም። አሁን ጴንጤዎች እንደዚህ አይነት ቃል የሚናገሩ ሰዎች አሉ። ጴንጤዎች ስሙ፣ የእናንተ እምነት ትላንትና በሉተር የተጀመረ ነው ምናምን ሲሏችሁ፣ እንዴ ተው እንጂ እኛ እኮ የምናምነው እንደ ጴጥሮስ እንደ ጳውሎስ ነው ነው መልሱ። ኢየሱስ ብቻ መንገድና እውነት ሕይወት ብለን ነው የምናምነው። የእኛ ትላንት የሐዋርያቱ እምነት ነው ብለህ ነው መመለስ ያለብህ። ሉተር የራሱን revelation ሊናገር ይችላል። የገባውን ነገር ሊናገር ይችላል። ወይ ካልቪን ይሄ ጆን ካልቪን የሚባለው የየራሳቸው ቴዎሎጂ አላቸው፣ የየራሳቸው view አላቸው። እንደ ካልቪን ስታይ የተለየ ነገር ታያለ፣ እንደ ሉተር የተለየ ነገር ታያለ። ከዛም በፊት የነበሩ የተለያየ theological view የነበራቸው ራሱ ይሄ የኬልቄዶን ጉባኤ ከመጀመሩ አስቀድሞ እኮ እንደነ አትናቴዎስ እንደነ ጠርጦሊዮስ ቱርቱሊዮን ተብሎ የሚታወቀው ማለት ነው፣ እንደነ ጎርጎሪዮስ ግሪጎሪ የተለያዩ አባቶች ነበሩ እኮ እንዴ። እነዚህ ሁሉ የገባቸውን የተናገሩ ናቸው። Okay፣ እምነት ግን ወደ ክርስቶስ ነው የሚያደርሰው። እዛ ከዛ ነው የምትነሳው። ኢየሱስ ከተናገረው ቃል እኔ የነገርኳችሁ ቃል እውነት ነው ሕይወት ነው ብሎ ይናገራል። ሃሌሉያ። ኢየሱስ የተናገረው ቃል እውነት ነው፣ ሕይወት ነው። ስለዚህ መንገድ የምንለው እኛ ያንን በክርስቶስ የተማርነውን ትምህርት ነው። እሱ ባስተማረው መንገድ የሚሄድ በሙሉ፣ ክርስቶስን ያመነ በሙሉ በእውነተኛ መንገድ ላይ የሚሄድ ሰው ነው። ሃሌሉያ። ክብር ሁሉ ለእግዚአብሔር ይሁን። ስለዚህ የጠበበው ደጅ ወደ ገሃነም ማን ነው? የጠበበው ደጅ ወደ ሕይወት፣ የሰፋው ደጅ ደግሞ ወደ ገሃነም የሚወስድ መንገድ ነው ማለት ነው። ሰው ሁለት አይነት መንገድ አለ። ሰው ወደ እግዚአብሔር ክብር ለመግባት ካሰበ በሩ መንገዱ አንድ ነው። እዚህ ጋር ኢየሱስ እየተናገረ ያለው ስለ ራሱ ነው።
Let me tell you this፣ ማቴዎስ 7:13 ላይ እየተናገረ ያለው ኢየሱስ ስለ ራሱ ነው። እሱ የህይወት መንገድ ነው። እሱ የህይወት ደጅ ነው። ሃሌሉያ ሃሌሉያ! ኢየሱስ ነው ደጁ፣ ኢየሱስ ነው መንገዱ። የሃይማኖት ድርጅት አይደለም። አሁን የዮሐንስ ወንጌል ምዕራፍ 10ን ታወጡልኛላችሁ ቅዱሳን፣ ቶሎ ብላችሁ የዮሐንስ ወንጌል ምዕራፍ 10 ሜርዳል ዲባያና ሃሌሉያ። የዮሐንስ ወንጌል ምዕራፍ 10 ላይ ቁጥር 1 ጀምሮ አለፍ አለፍ እያልኩኝ ያሳያችኋለሁ። አሁን ማቴዎስ 7:13ን ከዮሐንስ ወንጌል ምዕራፍ 10 ጋራ ነው comparatively ምናየውና ምናነጻጽረው። መጽሐፍ ቅዱስ በመጽሐፍ ቅዱስ ነው የሚፈታው። አንዱ መጽሐፍ በሌላ መጽሐፍ ነው የሚፈታው። Okay፣ መጽሐፍ ቅዱስ interpret ሲደረግ የራሱ የእግዚአብሔር ሌላኛው ሐሳብ ላይ ሄደን ነው የምናብራራው እንጂ በግብታዊነት እኛ የፈጠርነውን ተረት ተረት ከሱ ጋር አይደለም እያዛመድን ምንፈታው። በጣም ጥንቃቄ ያስፈልገዋል። ማንም ለገዛ ራሱ ሊተረጉም አልተፈቀደለትም። Okay፣ ዮሐንስ ወንጌል ምዕራፍ 10 ላይ ሄዳችሁ ታነባላችሁ። Post አድርጉልኝ ቅዱሳን። መጀመሪያ ቁጥር 1 ላይ ያለውን ዮሐንስ 10 ቁጥር 1፣ እውነት እውነት እላችኋለሁ ወደ በጎች በረት በበሩ የማይገባ በሌላ መንገድ ግን የሚወጣ እርሱ ሌባ ወንበዴም ነው። Look፣ ክብር ለኢየሱስ ይሁን። አሁን እዚህ ጋር ምን ይታያችኋል? እዚህ ምዕራፍና ቁጥር ላይ screen ኑ ላይ ያለውን ተመልከቱ። ምን ይታያችኋል? ደጅ በር አይታያችሁም? መንገድ አይታያችሁም? መንገድ አይታያችሁም? ወደ በጎች በረት በበሩ የማይገባ ደጅ በር አንድ ነው። በሌላ መንገድ ግን የሚመጣ ሌላ መንገድ አለ ማለት ነው። እሱ ራሱን መንገድ ብሎ ገልጦታል። እሱ እኔ መንገድ ነኝ ብሎ ከተናገረው ውጪ እንደነዘበነ አይነቶቹ የሚያስተምሩት ሌላ መንገድ ተብሎ ይጠራል። ሌላ ጓሮ ተብሎ ይጠራል። ጓሮ ያ መንገድ የሌቦች መንገድ ነው አለ። አያችሁ፣ በበሩ የሚገባ ግን የበጎች እረኛ ነው ይላል። ለእርሱ በረኛው ይከፍትለታል፣ በጎቹ ድምፁን ይሰሙታል፣ የራሱንም በጎች በየስማቸው ጠርቶ ይወስዳቸዋል። የራሱንም ሁሉ ካወጣቸው በኋላ በፊታቸው ይሄዳል፣ በጎቹም ድምፁን ያውቃሉና ይከተሉታል አለ። Okay። አሁን ደግሞ ቁጥር 7ን post አድርጉልኝ። ቁጥር 7 እዛው ዮሐንስ ወንጌል ምዕራፍ 10 ቁጥር 7 ሜርዳል ዲባያና። ኢየሱስ ደግሞ አላቸው እውነት እላችኋለሁ እኔ የበጎች በር ነኝ። መግቢያ ደጅ፣ ደጅ ማለት መግቢያ ማለት ነው። አሁን ማቴዎስ 7:13ን በህሊናችሁ ይዛችሁ የጠበበ ደጅና የሰፋ ደጅ ብሎ ጌታ ኢየሱስ የተናገረውን ይዛችሁ ዮሐንስ 10 ላይ ስትመጡ የዚህን እውነት ፍቺ ይበራላችኋል፣ ይገለጥላችኋል። Okay፣ እኔ የበጎች በር ነኝ አለ። ራሱን ነው የሚገልጠው ኢየሱስ ራሱን ነው የሚገልጠው። ቁጥር 7ን ደግሞ ተመልከቱ። Thank you አስካል። ኢየሱስም ደግሞ አላቸው እውነት እውነት እላችኋለሁ እኔ የበጎች በር ነኝ። See፣ የተመረጡት የዳኑት በጎች በፍርድ ቀን በቀኙ ይቆማሉ የተባሉት በጎች ናቸው። Okay፣ ወደ እግዚአብሔር መንግስት የሚገቡት ይሄንን እድል የመጨረሻውን ፍርድ የህይወትን አክሊል የሚቀበሉ የሚድኑት በክርስቶስ በርነት የገቡ ናቸው። በክርስቶስ መንገድነት የሄዱ ናቸው። ስለዚህ እኔ ነኝ በሩ። ሌላ በር አንተ አትቆፍርለትም። በቃ ኢየሱስ ነው በሩ። ከኔ በፊት የመጡ ሁሉ ሌቦችና ወንበዴዎች ናቸው። ዳሩ ግን በጎቹ አልሰሟቸውም። ከክርስቶስ በፊት የመጡ ከሱም በኋላ የሚመጣው ሐሳዊ መሲህ አንቀበለውም። በሩ አንድ ነው፣ እርሱ ክርስቶስ ኢየሱስ ነው። Okay፣ ተመልከቱ። ቁጥር 9 ላይ ደግሞ ሂዱ። ቁጥር 9 በሩ እኔ ነኝ፣ በእኔ የሚገባ ይኸውላችሁ ቢኖር ይድናል። You see፣ ይሄ salvation የሚለው መዳን የምንለው እኛ የዘላለምን ህይወት መውረስ የሚለው ቃል ከዚህ ጋር ነው የሚያያዘው። በእኔ የሚገባ እርሱ ይድናል። Okay፣ በክርስቶስ ኢየሱስ በርነት ነው ወደ አብ የሚገባው፣ ወደ ዘላለም ህይወት የሚገባው፣ ወደ ክብሩ ወደ መንግስቱ የሚገባው በክርስቶስ ኢየሱስ ነው። በሩም እሱ ነው፣ መንገዱም እርሱ ነው። አለቀ። ኦርቶዶክስ አይደለም፣ አይደለም። ኦርቶዶክስ ውስጥማ ያለውን cult እያየን ነው።
በዘመናት ውስጥ እንደውም መጀመሪያ ወደ ምድራችን የገባው ክርስትና ተመርዞ ተበላሽቶ በጣዖት አምልኮ ጨቅይቶ ነው እያየነው ያለ ነው። ምን መንገድ ይሄ አሁን ወደ እግዚአብሔር የሚያደርስ ነው? ሰው ጣዖት እንዲያመልክ እያደረጋችሁ ያላችሁት መንገድ እንዴ እሱ የእግዚአብሔር መንገድ አይደለም። መጽሐፍ ቅዱስ በግልጽ የከለከለውን የጣዖት አምልኮ አሰራር በግልጽ የምታከናውኑ ይሄው ደጁ ኢየሱስ ነው፣ በሩ ኢየሱስ ነው፣ መንገዱ ኢየሱስ ነው። ማቴዎስ 7:13 የሚፈታው በዮሐንስ ወንጌል ምዕራፍ 10 መሰረት ነው። በዮሐንስ ወንጌል ምዕራፍ 14 መሰረት ነው። አንድ በር ነው የምናውቀው፣ አንድ መንገድ ነው የምናውቀው። ኦርቶዶክስ ይኸውላችሁ በማርያምም ይዳናል ትላለች። በማርያም በተክለ ሃይማኖት፣ ተክለ ሃይማኖትም አስገቢ አስውጪ ነው። ተክለ ሃይማኖት ሳያያት ወደ ሲኦል የምትወርድ ነፍስ የለችም። እሱ ጋር ትቆማለች። መጀመሪያ ለተክለ ሃይማኖት ሌላ ወንበር፣ በማርያም በኩል የመጣ ጥርኝ ውሃ ያጠጣ እንትን ያጠጣ ጠላ ያጠጣ ምናምን አለ። ድግስ የደገሰ እንጀራ ተስካር ያወጣ ምናምን ደግሞ የሚል ጣጣ አለ። ብዙ አይነት መድኃኒት፣ ብዙ አይነት አዳኝ። አንተን ግን ወደ ፍቅሩ ልጅ መንግስት ልትገባ የምትችለው በክርስቶስ ኢየሱስ መንገድነት ስትጓዝ ነው። ብዙ መንገድ ስላላቸው አንዱን መንገድ ስላልበቃቸው ሃይማኖት አደረጉት። መንገድ የሚለውን ኦርቶዶክስ አድርጎ ፈታው። ለምን? ኦርቶዶክስ ውስጥ ብዙ መንገዶች ስላሉ እነዛን ሁሉ የሚጠቀልለው መንገዱ ኦርቶዶክስ ነው ብሎ ሲፈታው፣ ኦርቶዶክስ ብሎ ከፈታው እዛ ውስጥ ያሉትን የተሳሳቱ መንገዶች፣ ጓሮ የተባሉትን ሌላ የተባሉትን መንገዶች ለሰው ለማስተዋወቅ ይረዳዋል። ወጋው። ይሄ religious የሆነ አመለካከትና ጽንፈኛ ሐሳብ በጌታ በኢየሱስ ክርስቶስ ስም ከምድራችን ላይ የፈረሰ ይሁን። ሰዎች የእግዚአብሔር ቃል ላይ የተመሰረተ ማንነት እንዲኖራቸው ነው ምንፈልገው። ከሃይማኖተኝነት ወደ እምነት እንዲመጡ ነው። ከጽንፈኝነት ሰፋ አድርጎ ወደ ማሰብ እንዲመጡ ነው ምንፈልገው። ከሃይማኖት አጥር አሻግረው ኢየሱስን ማየት እንዲችሉ ነው ምንፈልገው። አብ የሚፈልገው እንዲህ ነው። እግዚአብሔር የላከው መድኃኒት አንድ ነው፣ እርሱም ኢየሱስ ነው። በቃ ስለዚህ በሩ እኔ ነኝ አለ። በእኔ የሚገባ ቢኖር ይድናል፣ ይገባልም ይወጣልም መሰማሪያም ያገኛል። ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ስለ ሌላ አይመጣም። ሌባ አለ፣ የበግ ሌባ፣ የበግ ሌባ። እኔ ህይወት እንዲሆንላችሁ እንዲበዛላችሁ መጣሁ አለ። ኦርቶዶክስ ልመሰርት መጣሁ አላለም። No። ካቶሊክ ሊመሰርት መጣሁ አላለም። እኔ ህይወት እንዲሆንላችሁ እንዲበዛላችሁ መጣሁ። የዘላለም ህይወት ጉዳይ ነው። ኦርቶዶክስን በል፣ ካቶሊክን በል፣ ጴንጤን በል፣ ሌላውም ሃይማኖት እስላምን በል፣ ሌላውም በሙሉ ምድር ላይ የሚቀር ነገር ነው። ሰው በክርስቶስ ኢየሱስ ካመነ የዘላለም ህይወት አለው፣ ይድናል፣ መሰማሪያ አለው አለ። ለዘላለም የሚያድነው ክርስቶስ ኢየሱስ ነው። ክብር ምስጋና ለጌታ ለኢየሱስ ይሁን። እሺ ቁጥር 14 ላይ ሂዱ። ቁጥር 14 እዛው ዮሐንስ ወንጌል ምዕራፍ 10ን በደንብ እንድታጠኑ ኦርቶዶክሳውያን ወገኖች please በደንብ አንብቡት። መምህራን የተባሉትን መዝኗቸው፣ በእግዚአብሔር ቃል እውነት መሰረት መዝኗቸው። ምን እያሉ ነው የሚያስተምሩት? ምንድን ነው የሚያምኑት? ምንድን ነው እንዴት ነው የሚተረጉሙት የእግዚአብሔርን ቃል? እንዴት መዝኑ። ከተነገራችሁ የእግዚአብሔር ቃል አንጻር የዘበነን የምሕረተአብን የሊቀ ሊቃውንት ከሌ የሊቀ ሊቃውንት ከሊትን ስሙ፣ መዝኑት በእግዚአብሔር ቃል። ዝም ብሎ ሆይ ያሉ መኖር አያስፈልግም። ራስህን አድን፣ ራስሽን አድኝ። የዘላለም ህይወት ነው የምናወራው፣ ቀልድ አይደለም። ድርጅት ይፈርሳል፣ ህይወት ይቀጥላል። ኦርቶዶክስ ይሄ ዓለም ሲያልፍ አብሮ የሚያልፍ ነው፣ ህይወት ግን ይቀጥላል። አባትህን እናትህን ብለህ የክርስቶስን እውነት እምቢ ብለህ የተቀመጥክ አስብበት። ክርስቶስ ነው መድኃኒት ከሰማይ የወረደው የአብ የላከው መድኃኒት አብ ያተመው። ሃሌሉያ። ሰኞ እንደተማማር ነው የዮሐንስ ወንጌል ምዕራፍ 6 ላይ አብ እርሱን አትሞታል ብሎ ጌታ ኢየሱስ ስለራሱ ይናገራል። የታተመው እርሱ ነው። በቃ አብ የላከው እርሱን ነው። እሱን ካመንክ የዘላለም ሕይወት አለ ማለት ነው። Okay ቁጥር 19 14 ላይ መልካም እረኛ እኔ ነኝ፣ አብም እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎች አውቃለሁ። የራሴን በጎች ያውቁኛል፣ ነፍሴንም ስለ በጎች አኖራለሁ። ከዚህ በረት ያልሆኑ ሌሎች በጎች አሉኝ፣ እነርሱን ደግሞ ላመጣ ይገባኛል፣ ድምፄን ይሰማሉ፣ አንድ መንጋ ይሆናሉ፣ እረኛውም አንድ፣ እረኛውም አንድ። ነፍሴን ደግሞ አነሳት ዘንድ አኖራለሁ፣ ስለዚህ አብ ይወደኛል። ሃሌሉያ። ይኸው አብ የሚያውቀው መንገድ፣ አብ የሰጠን ህይወት፣ አብ የሰጠን እውነት ኢየሱስ ክርስቶስ ከአባቱ ጋር ያገናኝ። በቃ ስለዚህ ሰዎች ማማተር ያለባቸው ክርስቶስን ነው እንጂ የሃይማኖት ድርጅትን አይደለም። ከእንደነዚህ አይነት የስህተት መምህራን ራሳችሁን እንድትጠብቁ በጌታ ፍቅር አሳስባለሁ። Okay። ሌላው በመጀመሪያው መቶ ክፍለ ዘመን የነበሩ ክርስቲያኖች የመንገዱ ሰዎች በመባል ይታወቁ ነበር። መንገዱ የሚባለው ኢየሱስ ነው። ሃሌሉያ ሃሌሉያ ሃሌሉያ! ክብር ለእግዚአብሔር ይሁን። ኢየሱስ መንገድ ብሎ ራሱን ጠርቷል። ክርስቶስን የሚከተሉ ሁሉ የመንገዱ ሰዎች እየተባሉ ይታወቃሉ። ክርስቲያኖች የሚለው በሐዋርያት ሥራ ምዕራፍ 11 ላይ በአንጾኪያ የተሰጣቸው ስያሜ ነው። ስማችንም ነው፣ ክርስቲያንም እንባላለን። ሌላኛው ስማችን የመንገዱ ሰዎች። እስቲ የመንገዱ ሰዎች እያላችሁ ጻፉ። ክብር ለኢየሱስ ይሁን። ሃሌሉያ ሃሌሉያ ሃሌሉያ። ጌታን የምትቀበሉ ራሳችሁን እያዘጋጃችሁ ትሰሙኛላችሁ። ይኸው የመንገዱ ሰዎች ጥቅስ እሰጣችኋለሁኝ እና ሐዋርያት ሥራ ምዕራፍ 19 ቁጥር 9፣ ሐዋርያት ሥራ ምዕራፍ 19 ቁጥር 9 መንገዱን እየሰደቡ ባላመኑ ጊዜ የሚል ቃል አለ። ሐዋርያት ሥራ ምዕራፍ 24 ቁጥር 22 ላይ፣ ሐዋርያት ሥራ ምዕራፍ 24 ቁጥር 22 ላይ ፊሊክስ ግን የመንገዱን ነገር አጥብቆ አውቆ ስለነበር ይላል። አጥብቆ አውቆ ስለነበር የክርስቶስ ሰዎች፣ የኢየሱስ ሰዎች ማለት ነው። የመንገዱ ሰዎች መሲሐውያን፣ ኢየሱሳውያን፣ በታሪክ ደግሞ ኢየሱሳውያን፣ መሲሐውያን እየተባሉ ተጠርተዋል። መጽሐፍ ቅዱስ ተጠርዞ ካለቀ በኋላ፣ ማለት ተሰብስቦ የመጽሐፍት ቁጥር ከታወቀ፣ ካነኑ ከተሰራ በኋላ፣ ቀኖናው ከታወቀ በኋላ መሲሐውያን፣ ኢየሱሳውያን ተብለውም ተጠርተዋል። የመንገዱ ሰዎች፣ የኢየሱስ ሰዎች፣ የክርስቶስ ሰዎች። Okay፣ እኛ የመንገዱ የክርስቶስ ኢየሱስ አማኞች ነን። የእርሱ ሰዎች ነን፣ የእርሱ በጎች ነን። እኛ የማሰማሪያው በጎች ነን ብሎ መጽሐፍ እንደሚናገር የማሰማሪያው። ስለዚህ ሃይማኖተኛ አይደለም የምታደርገው ሰውን፣ ኢየሱስ ጋር እንዲጣበቅ ነው የምታደርገው። Okay፣ ገንዘብ ለመሰብሰብ የሆነ ስርዓት ለማበጀት በቃ ሃይማኖታዊ ተቋም አስፈልጓል፣ create ሊደረግ ይችላል። ግን እኛ የምንሰብከው ክርስቶስ ኢየሱስን ነው፣ እምናምነውም እርሱን ነው፣ እሱን ነው። በጣም የገረመኝ አንዴ አሰማችኋለሁኝ።
በማቴዎስ 7:13 ላይ
ነበሩን? ይሄን እንዲመልሱ
አንዴ ስሙት። ጴጥሮስ ይኸው ጴጥሮስም ጳውሎስም ሃይማኖታቸው ኦርቶዶክስ ነው ብሎ ነው የተናገረው ዘበነ። ከቃሉ እንሰማዋለን። መናገር የምፈልገው ነገር ስላለ።
ይስጥልኝ፣ እግዚአብሔር ያክብርልኝ አቶ አማረ። አዎ ልክ ነው። እነ ቅዱስ ጳውሎስ ኦርቶዶክስ ነበሩ። እነ ቅዱስ ጴጥሮስ ኦርቶዶክስ ነበሩ። ኢየሱስ ክርስቶስ የመሰረታት እምነት ኦርቶዶክስ ነች። ምን ማለት
ልክ ጳውሎስ ኦርቶዶክስ ነበረ ነው የሚለው። አሁን የሃይማኖት ተቋማትን ስልጣን ከፍ ለማድረግ፣ እይታ ለማስተካከል ጴጥሮስን ምን አደረገው? የአንድ ሃይማኖት አገልጋይ አደረገው። አያችሁ፣ ይኸው የሰው ህሊና ሲጠብ እንዲህ ነው። ሰፊውን የእግዚአብሔርን ቃል ያጠቡታል። አየው እንዴት ከባድ እንደሆነ ተመልከቱ። ትልቁን መገለጥ ያመጣውን ትልቁን ሐዋርያ ጳውሎስን፣ ትልቁን ሐዋርያ 451 ላይ ለተፈጠረ ፍልስፍና፣ ሊያውም እኮ ከጳውሎስ ጋራ የሚጋጭ 1001 ጉዳይ አለ ኦርቶዶክስ ውስጥ። አረ ጳውሎስ አይነካካውም፣ አይነካካውም። ኦርቶዶክስ እንዴ እውነት ነው። ኦርቶዶክስ ከስም አንጻር ኦርቶዶክስ ቀጥተኛ view ከሆነ ጳውሎስ በእውነት መሰረት ያየው ቀጥተኛ view አለ። ግን ኦርቶዶክሳዊ አይደለም ጳውሎስ። No, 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 no። ዘመኑም አይደለም፣ በመጀመሪያው 100 ክፍለ ዘመን የነበረ ሰው ነው። ሁሉም ሐዋርያ 100ኛው ዓመት እስከሚገባደድ ድረስ ሞተዋል ተብሎ ነው የሚታመነው። በታሪክ የሚታወቀው እንደዛ ነው። የመጨረሻው እንደውም በእድሜ አርጅቶ የሞተው ዮሐንስ እንደሆነ ነው የሚገመተው። Okay፣ አሁን ጳውሎስን ከ100ኛው ክፍለ ዘመን አወጣና የምንናገረው ነገር ዘመንን የጠነቀቀ መሆን አለበት። Okay፣ ከ100ኛው ክፍለ ዘመን አወጣና 451 ላይ አመጣው። You see, this is a big problem. ከ100ኛው ክፍለ ዘመን በ80 ማን ነው 60 ምናምን ውስጥ እኮ ነው ጳውሎስ የሞተው፣ በ60 ምናምን ውስጥ ነው። Okay፣ በ65ኛው ዓመተ ምህረት ገደማ እንደሞተ፣ በ68፣ ከ65 እስከ 68 ባለው ጊዜ በሮም በኔሮ እንደተገደለ ታሪክ ይናገራል። Okay፣ ከ68 ዓመተ ምህረት አወጣውና 451ኛው ዓመት ላይ አስቀመጠው። ከዛ ደግሞ አሁን ይሄን ቪዲዮ በሰራበት ቀን ጳውሎስ ኦርቶዶክሳዊ ነው አለ። እንዴት ያሳዝናል! አሁን ሰው የሚያስበው ጳውሎስ እንደ ኦርቶዶክስ ነጠላ አገልድሞ የሚያሸበሽብ ነው የሚመስለው። በቃ የሰው ጭንቅላቱ የሚቀረጸው ይሄ ነው። ለምን? ኦርቶዶክስ ነው ብሎታል። ጴጥሮስን ሲያስብ ሰው የሚያስበው ነጠላ ደግድጎ በቃ ለማርያምም ለጊዮርጊስም ለተክልየም የሚያሸበሽብ አድርጎ ነው የሚስለው። እንዴት አደገኛ እንደሆነ ተመልከቱ። ስለዚህ ዘበነ በማን በማን ላይ ዋሸ? አንደኛ በቃሉ ላይ ነው የዋሸው። ኤርሚያስ ምዕራፍ 6 ቁጥር 16 ላይ ባለው ቃል ላይ ዋሽቷል። አንደኛ በትንቢት ቃል ላይ የራሱን ሐሳብ አስገብቷል። ይሄ እግዚአብሔር ቃል በተናገረው መሰረት የተከለከለ ነገር ነው። ይሄ ትልቁ ስህተት ነው። ዋሽቷል። ድብን አድርጎ ዋሽቷል። ኦርቶዶክስ ስለ ኦርቶዶክስ አይደለም የሚናገረው። ይሄ ማለት በእግዚአብሔር አብ ላይ መዋሸት ነው። እግዚአብሔር የሰጠውን የትንቢት ቃል ሰዎች በሐሰት ሲተረጉሙት የቃሉን ባለቤት እግዚአብሔርን እየካዱ ነው። እግዚአብሔር አብ ላይ እየዋሸ ነው። ሁለተኛው ትልቁ ስህተቱ ኢየሱስ ኦርቶዶክስን መሰረተ የሚል ጭብጥ ሲናገር ሰምተነዋል። ኢየሱስ የሃይማኖት ድርጅት ሊያቋቁም አልመጣም። ይሄ በክርስቶስ ኢየሱስ የመጣው የዘላለም ሕይወት ነው። መንግስተ ሰማይ ተብሎ ተጠርቷል። መንግስተ ሰማያት ቀርባለችና ንስሐ ግቡ። ሃሌሉያ። ትልቁ ስህተት ኢየሱስ ኦርቶዶክስን ፈበረከ የሚለው የዶክተር ዘበነ የሐሰት ትምህርት ነው። Heresy የምንለው ይሄንን ነው። የሐሰት ትምህርት የምንለው ይሄንን ነው። ኢየሱስ ምንም አይነት even የአይሁድን ሃይማኖት እንኳን አይደለም አዲስ ነገር ነው። አዲስ ነገር ነው ክርስቶስ የጀመረው። አዲስ ትምህርት ተብሎ ተጠርቷል። አዲስ ኪዳን ነው። በቃ ለህዝብም ለአሕዛብም የሚሆን ነው። በማመን የሚገኝ ጽድቅ ነው። በማመን የሚገባበት መንግስት ነው። ሌላ አይነት አስተምህሮ ነው። ከብሉይ ኪዳኑ concept የተለየ ነገር ነው። ኢየሱስ ላይ ዋሽቷል ዘበነ። ኢየሱስ ላይ ዋሽቷል። ሶስተኛው ማቴዎስ 7 ቁጥር 13 ላይ ያለው ቃል፣ ማቴዎስ 7 ቁጥር 13 ላይ ያለው ቃል ጠባቡ መንገድ የተባለችው ኦርቶዶክስ ናት ብሎ ኢየሱስ በተናገረው ቃል ላይ ዋሽቷል። ዋሽቷል። ጠባቡ ደጅ ኦርቶዶክስ አይደለም። ራሱ የበጎች በር የተባለው መንገድ ብሎ ራሱን የጠራው፣ እኔ የበጎች በር ነኝ ብሎ ራሱን የጠራው ክርስቶስ ኢየሱስ ነው። ኃይል ብዙ ሲሆን ጠላቶች ዋሹብህ ብሎ መዝሙረኛው ዳዊት በመዝሙር 66 ላይ እንደዘመረው በክርስቶስ ላይ የሚዋሽ ነው። ዋሽቷል በኢየሱስ ላይ። አራተኛ ዶክተር ዘበነ ማን ላይ ዋሸ? ሐዋርያቱ ላይ ዋሸ። ሐዋርያቱ ላይ ምን ብሎ? ኦርቶዶክሳዊ ነው ጴጥሮስ፣ የኦርቶዶክስ እምነት ተከታይ ነው ጳውሎስ ብሎ ዋሸ። ከየት ያምጣ ጥቅስ? ጥቅስ የለም ለዚህ፣ ዝም ብሎ ነው በቃል የተናገረው። Okay፣ እኛ የአዲስ ኪዳን አማኞች በአዲስ ኪዳን የተገለጠው የክርስቶስ ኢየሱስ ትምህርትና እውነት መመሪያችን ነው። ከዛ ውጪ የሆነው ነገር በሙሉ ሰዎች የፈበረኩት ነገር ነው። በቃ ከቃሉ ውጪ ከቃሉ አትለፍ ተብሎ ተጽፏል። በቃ ከእግዚአብሔር ቃል የወጣ ነገር የሰው ሐሳብ ይኸው አሁን ሃይማኖት ልምምዶች አሉ። የሃይማኖት ቤት ውስጥ የምናያቸው ነገሮች አሉ። ከባህል ጋራ ሊገለጽ ይችላል አይደል? ሃይማኖት ከባህል ጋራ የሆነ ሀገር ላይ ሲሄድ የሆነ አይነት መልክ ሊኖረው ይችላል። አህዛብ ጋራ ሲመጣ፣ እስራኤል ጋራ ሲሆን፣ ሩቅ ምስራቅ ሲሄድ የተለያየ አይነት መገለጫ ይኖረዋል። ነገር ግን የመዳን መንገዱ አይቀያየርም። አንድ መንገድ ይሰበካል። ክርስቶስ ኢየሱስ የበጎች በር ነው። እሱ እውነተኛ መንገድ፣ እሱ እውነት ነው፣ እሱ መንገድ ነው፣ እሱ ህይወት ነው። በእርሱ በቀር ካልሆነ ሰው መዳን አይችልም። ኢየሱስን ያልተቀበለ የዘላለም ህይወት የለውም። ሰው በልቡ አምኖ በአፉ መስክሮ ነው የሚድነው። አሁን ለምሳሌ ጴጥሮስና ጳውሎስ ኦርቶዶክሳውያን ናቸው ካለ ዘበነ መስበክ ያለበት የቱን መሰላችሁ? ሮሜ ምዕራፍ 10 ቁጥር 1 ጀምሮ ያለውን ቃል ነው። ጳውሎስ ኦርቶዶክስ ነው ካለ ይሄድና ሮሜ ምዕራፍ 10 ላይ ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። ኢየሱስ ጌታ እንደሆነ በልብ ብታምን እግዚአብሔርም ከሞት እንዳስነሳው በአፍህ ብትመሰክር ትድናለህ። የጌታን ስም የሚጠራ ሁሉ ይድናል ብሎ መስበክ አለበት። ጳውሎስ ያስተማረው ይሄ ነዋ። ጳውሎስን ኦርቶዶክሳዊ ለማድረግ ካማረ ያስተማረውን ትምህርት ቁልጭ አድርገህ መናገር ነው። በቃ ስለኛ የሚማልደው ክርስቶስ ኢየሱስ ነው ብሎ የተናገረው ጳውሎስ ነው። ጳውሎስ ኦርቶዶክሳዊ ነው ለማለት ከዳዳህና ከፈለግ የክርስቶስ ኢየሱስን ሊቀ ካህንነት አማላጅነት መቀበል ያስፈልጋል። ከዛ ደግሞ ሌሎች አማላጅ የምትሏቸውን በሙሉ ጠራርጎ ማስወገድ፣ ወደ ጎን ማስቀረት ያስፈልጋል። ጳውሎስ ኦርቶዶክሳዊ ነው ለማለት ካማረ ጳውሎስ ያገለገለውን ንጹህ አገልግሎት ማገልገል አለብህ። ትንሣኤ ሙታን ካሁን በኋላ አልሆነም፣ ካሁን በፊት አልሆነም፣ ሁሉ በጊዜው ሁሉ በሰዓቱ ይሆናል የሚለውን የጳውሎስን ቃል ተቀብለ ማርያም ተነስታለች፣ ከላይ ተነስቶ አድርጓል፣ በአብ ቀኝ ተቀምጧል የሚለውን ዲስኩርና ተረት ተረት ማራገፍ ያስፈልጋል። ስለዚህ ሐዋርያት ላይ ዋሽቷል ዘበን፣ በቃሉ ላይ ዋሽቷል፣ በኢየሱስ ላይ ዋሽቷል፣ በእግዚአብሔር ላይ ዋሽቷል። ይሄ ነው የሐሰት ትምህርት የምንለው። ስለዚህ ይሄን መልእክት የምትሰሙ ሁላችሁም እግዚአብሔር ስለ ኦርቶዶክስ መጽሐፍ ቅዱስ ላይ ምንም ያስቀመጠው ነገር የለም። ምንም። የሃይማኖት ድርጅት ነው። ካቶሊክም በለው ኦርቶዶክስም በለው በቃ በክርስትና category ውስጥ ያሉ ሌሎች በጣም ብዙ አይነት ድርጅቶች አሉ። በጣም ብዙ አይነት denomination ኖች አሉ። ሁሉም ለራሱ በሚጠቅመው መንገድ ነው። ግን እውነቱ አንድ ነው። ክርስቶስን በማመን የዘላለም ሕይወት ይገኛል። Okay። ከዚህ ውጪ ያለውን ነገር የሚያስተናግዱ ሃይማኖቶች በሙሉ ከእግዚአብሔር ቃል ጋር የተጣሉ ናቸው፣ የተለያዩ ናቸው፣ እንዳሳየዋችሁ ማለት ነው። ስለዚህ ይሄንን የዘበነን አስተምህሮ በጌታ በኢየሱስ ክርስቶስ ስም አፍርሻለሁኝ። ይሄን መልእክት አመዛዝኑት፣ ስሙት። ስለ እምነት ያላችሁ አመለካከት ይለወጥ ይለወጥ፣ ይደግ። መጽሐፍ ቅዱስ አንብቡ ኦርቶዶክሳውያን። የእግዚአብሔር ቃል ላይ ሁሉ እኔ ያልኳችሁ በሙሉ አለ እና አንዳንድ ሰዎች በሚዲያ የሚያስተላልፉትን መልእክት በመስማት ክርስቶስን ለመቀበል ዳገት የሆነባችሁ ተመለሱ። ኢየሱስ ያድናል። ኢየሱስ ያድናል። ከተመሰረተው በቀር ሌላ አንመስርት ተብሎ ተጽፏል። የዕብራውያን መልእክት ምዕራፍ 6 ቁጥር 1 እና አንደኛ ቆሮንቶስ ምዕራፍ 3 ቁጥር 10፣ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 10 ከተመሰረተው በቀር ሌላ መሰረት ሊመሰረት አይችልም ይላል ጳውሎስ። አይችልም፣ አይችልም። ተመስርቷል። በክርስቶስ ኢየሱስ ተመስርቷል። በሐዋርያቱ ትምህርት ጸንቷል። ሌላ መሰረት መስርተው ያሉ እምነቶች ማን ነው ሃይማኖቶች በሙሉ ከዚህ መሰረት ውጪ የሆኑ ናቸው። ዕብራውያን 6:1 ላይ ደግሞ መሰረትን ደግመን አንመስርት፣ ተደግሞ የሚመሰረትም መሰረት የለም። አንዴ ክርስቶስ ያስተማረው ሐዋርያቱ ያጸኑልንን ያንን እውነት ይዘን ነው የምንቀጥለው። ከዚህ ውጪ ያለው በሙሉ ወደ እግዚአብሔር ሊያደርስህ አይችልም። ኢየሱስ።